አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የሰሜን አሜሪካ የኒውዮርክ የአካባቢዋ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ በላይ መኮንን እና የዚህ ጉባኤ ተሳታፊዎች፣ መግቢያ። በብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ የሚመራው በምስራቁ የሀገራችን ክፍል የሚገኘው የድሬዳዋ ሀገረ ስብከት አራት ካቴድራልና 16 አድባራትና ገዳማት በድምሩ 20 አብያተ ክርስቲያናት ያሉት ሲሆን በሀገረ ስብከቱ ስር በሁሉም አድባራትና ገዳማት ሀገረ ስብከቱን ጨምሮ ከ416 በላይ ቋሚ ሰራተኞች ይገኛሉ። ሀገረ ስብከታችን በብፁዕ አባታችን በሳል አመራር ሰጪነት የሚመራ በመሆኑ ከመቼውም በላይ ሰላም፣ ፍቅር፣ አንድነት የሰፈነበት መልካም አስተዳደር ጎልቶ የታየበት፣ የልማት ስራ ከመቼውም ጊዜ ተሻሽሎ የታየበት፣ የካህናት ኑሮ በመጠኑ የተሻሻለበትና ወጥ የሆነ አገልግሎት የሚሰጥበት፣ percent በየወሩ በስርዓት የሚከፈልበት፣ ምዕመናን በተሻለ ሁኔታ የወንጌል አገልግሎትና ተመሳሳይ የቢሮ መንፈሳዊ አገልግሎት በአግባቡ የሚያገኙበት ሀገረ ስብከት ነው። ብፁዕ ቅዱስ አባታችን፣ ክቡራን የዚህ ታላቅ ጉባኤ ተሳታፊዎች፣ ወደ ዋናው ሪፖርት ከመግባቴ በፊት ከሚያዝያ ወር 2014 ዓ.ም ጀምሮ መላው የድሬዳዋን ሕዝበ ክርስቲያን፣ ሙስሊም፣ ወጣት፣ ሽማግሌ አንገት ያስደፋ፣ ያሳዘነ፣ ያስለቀሰ፣ እስካሁን አልቅሰን ያልወጣልን የብፁዕ አቡነ አረጋዊ መታመም ነው። አሁንም ብፁዕነታቸውን እስከ መጨረሻው እንዲምርልን ይህ ታላቅ ጉባኤ ወደ ፈጣሪያችን በጸሎት እንዲያግዘን በአክብሮት እንጠይቃለን። በ2014 ዓ.ም ብፁዕ አባታችን ከሰሯቸው ሐዋርያዊ ስራዎች አንደኛ፣ ስለ ቅርሳቅርስ አጠባበቅ፣ የቅርሳቅርስ ምንነትና እንክብካቤ፣ ስለ ንብረት አያያዝ፣ ሁለተኛ ትምህርተ አበ ነፍስና ክብረ ክህነት በሚል በጥልቀት ስልጠና ሰጥተዋል። ከመንግስት አመራሮች ጋር ባለው ወቅታዊ ጉዳይ በየጊዜው በሰላም ዙሪያና ተከባብሮ በመኖር ላይ በመወያየት በህዝቡ መካከል ፖለቲካዊም ሆነ ሃይማኖታዊ ግጭቶች እንዳይፈጠሩ ከፍተኛ ጥረት በመደረጉ በአሁኑ ሰዓት ከተማችን ከመቼውም ጊዜ የተሻለ ሰላም ያላት ከተማ መሆን ችላለች። በከተማው የሚገኙ አድባራትና ገዳማት መምህራንን በመመደብ ለምዕመናን በተለያዩ የትምህርት አይነት የ3ና የ6 ወር ኮርስ በተከታታይ እንዲሰጥ በማድረግ ከ400 በላይ የሚሆኑ ምዕመናን በሰርተፊኬት የተመረቁ ሲሆን በውጤቱም ከ200 በላይ ከተለያዩ የእምነት ተቋማት ኢአማንያን ወደ ተዋሕዶ ቤተክርስቲያን፣ ወደ ተዋሕዶ ኦርቶዶክስ ቤተክርስቲያን ገብተዋል። የሀገረ ስብከቱ mega project የሆነው G+5 guest house ህንፃ በዚህ ዓመት በብፁዕ አባታችን መመሪያ በብር 8 ሚሊዮን 600 ተመድቦለት የኤሌክትሪክ ስራ ጨምሮ የ finishing ስራ በመሰራት ላይ ይገኛል። ልማት በአድባራት የርዕሰ አድባራት ወገዳማት ደብረ ምሕረት ቅዱስ ሚካኤል ካቴድራል የተጀመረው G+2 ሁለገብ ህንፃ በዚህ ዓመት በተደረገው የጋራ ጥረት የ finishing ስራ ተጠናቆ 13 ክፍል ያለው የአንደኛና ሁለተኛ ፎቅ ለማከራየት ጨረታ ወጥቶ ይገኛል። የሆህተ ሰማይ ቅድስት ማርያም ካቴድራል ትምህርት ቤት ደረጃውን ከፍ በማድረግ 12ኛ ክፍል ለማስተማር ትምህርት ቢሮ ባወጣው መስፈርት መሰረት 75 በማግኘት በማስተማር ላይ ይገኛል። በደብረ ሰላም መድኃኔ ዓለም ካቴድራል እየተሰራ የሚገኘው G+4 ground ፉካ ከ2500 ላይ በዚሁ ዓመት 789 ፉካ ተጠናቆ ዝግጁ ሲሆን አጠቃላይ አፈጻጸሙ 32 ደርሷል። በሳባ ደብረ ኃይል ቅዱስ ገብርኤል ካቴድራል ትምህርት ቤት የማስተማር ደረጃ ከፍ ለማድረግ 9ና 10ኛ ክፍል ለማስተማር አራተኛ ፎቅ ተጠናቆ በ2015 ዓ.ም ለማስተማር ዝግጁ ሆኖ ይገኛል።
በመካነ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ሁለት ቋት ያለው ወፍጮ ተጠናቆ በማከራየት በወር ብር 20,000 ገቢ አስገኝቷል። ከጠቅላይ ቤተ ክህነት ለካህናት ስልጠና በተመደበው በጀት ለ3 ወራት በተለያዩ የትምህርት አይነት ለ22 ካህናት ኮርስ ተሰጥቷል። ቀደም ሲል በመልክዓ ጀብዱ መካነ ቅዱሳን አቡነ አረጋዊ ዋርሴማ ገዳም የተጀመረው አዲስ ሕንፃ ቤተ ክርስቲያን በሀገረ ስብከት ሀገር አቀፍ አብይና ንዑስ ኮሚቴ ተቋቁሞ ስራ ጀምሯል። የምግባረ ሰናይና ለተፈናቀሉ ወገኖች ሕዝበ ክርስቲያኑን በማስተባበር ከ1.5 ሚሊዮን ብር በላይ የሚገመት 150 ኩንታል በየአይነቱ አልባሳት በብር 94,996 ብር የተገዛ ዘይትን ጨምሮ 10 ኩንታል ሩዝና ደረቅ የምግብ አይነቶች ቦታው ድረስ በመሄድ አበርክተናል። በሁለተኛ ዙር የብፁዕ አባታችን ብር 10,000 ጨምሮ ከሀገረ ስብከቱ ሰራተኞች የተዋጣ ብር 24,605 ብር፣ ከአድባራቱና ገዳማቱ የተሰበሰበ ብር 180,972፣ በድምሩ 205,577 ብር ላይ ለደቡብ ወሎ ሀገረ ስብከት ብር 77,788 ብር ነጥብ 50፣ በተመሳሳይ ለሰሜን ወሎ ሀገረ ስብከት ብር 77,788 ብር ነጥብ 50 እርዳታ አድርገናል። የ2013 ዓ.ም ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ገቢ የተደረገ ብር 4,780,994 ብር ነጥብ 71 ነው። በ2014 ዓ.ም ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ገቢ የተደረገ ብር 6,210,556 ብር ነጥብ 83 ነው። ልዩነት በእድገት ብር 1,429,562 ብር ነጥብ 11 አሳይቷል ማለት ነው። ስለሆነም በ2014 ዓ.ም ብር 6,210,556 ብር ነጥብ 83